ትስብእት በአርያም።
የዕለቱ ምስባክ መዝሙር 59 ቁጥር 4። ወወሀብኮሙ ትእምርተ ለእለ ይፈርሁከ።
ከመ ያምስጡ
እምገጸ ቅስት ወይድኃኑ ፍቁራኒከ። ኤፌሶን ምዕራፍ 6 ቁጥር 16። የእምነትን ጋሻ አንሡ ይላል። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ጋሻ ልበሱ። ሰልፋችሁ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር እንጂ ከሰዎች ጋር አይደለምና። ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን በእውነት ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ። የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ከዚህም ሁሉ ጋር የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነትን ጋሻ አንሡ። የመዳንንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስንም ሰይፍ ያዙ። ይኸውም የእግዚአብሔር ቃል ነው። በጸሎትና በምልጃ ሁሉ ዘወትር በመንፈስ ጸልዩ ሲል ምዕመናን በዚህ ዓለም የሚያጋጥማቸውን ችግር ምንነት ከነመፍትሔው እንደተናገረ ሁሉ በሌላው ምንባብ ደግሞ ሐዋርያው ቅዱስ ጴጥሮስ እንግዲህ አዋቂዎች ሁኑ፣ ትጉም፣ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃወሙት በማለት በዚህ ዓለም ላይ ምዕመናን ሊያጋጥማቸው የሚችለውን ተመሳሳይ ሰልፍ ከነመቃወሚያው ግልጽ አድርጓል። በዚህ ዓለም ላይ የሰው ኃያልነትና ደካማነት የሚለካባቸው ሦስት የሰልፍ ግንባሮች እንዳሉ በቤተ ክርስቲያን ትምህርት ይታተታል። እነዚህም ዓለም፣ ሰይጣን፣ ሥጋ ሲሆኑ አንድ የእግዚአብሔር ሰው በሥጋ ፈቃድ፣ በዓለማዊ ኑሮ ጉጉት፣ በሰይጣን ፈተና ተቸንፎ በሥጋውም በነፍሱም ጉዳትን የሚያመጣ ሥራ እንዳይሠራ ጠንካራ የሰልፍ ሰው ሆኖ መገኘት ይኖርበታል። በዚህ የሰልፍ ግንባር ድል አድራጊ መሆን የሚቻለውም ከላይ በተጠቀሰው የቅዱስ መጽሐፍ ቃል እንደተገለጠው ሰማያዊና መንፈሳዊ ኃይልን የታጠቀ አርበኛ ሆኖ በመገኘት ነው። እምነትና ጸሎት በዚህ ጦርነት ድል አድራጊ ለመሆን የሚያስችል መሳሪያ እንደሆነ ከላይ በተጠቀሰው የቅዱስ መጽሐፍ ቃል ተረጋግጧል። ሰማያዊና መንፈሳዊ ኃይልን መታጠቅ ማለትም የእምነትና የጸሎት ሰው መሆን ማለት ነው። ሐዋርያው ቅዱስ ጴጥሮስ አዋቂዎች ሁኑ፣ ትጉም፣ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ሲል እንደተናገረው አዋቂና ትጉህ ለመሆን የእምነትና የጸሎት ሰው መሆንን ይጠይቃል። የእምነትና የጸሎት ሰው በእምነት ሁሉን ማድረግ ይችላል። በጸሎትም የሚሻውን ያገኛል። በእምነት ሁሉን ማድረግ እንደሚቻል ጌታችን ኢየሱስ ክርስቶስ ለሚያምኑ ሁሉ ይቻላል ማርቆስ 9:23 ብሏል። በጸሎትም የምንፈልገውን እንደምናገኝ ሲያስተምር ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና ደጅ ለሚመታም ይከፈትለታልና በማለት ስለምንሻው ነገር ሁሉ በጸሎት እርሱን መጠየቅ እንዳለብን ያስረዳል። በመጽሐፍ ቅዱስ ትእዛዝ የሚመራ ሰው እምነቱን ለመረዳትና አምልኮቱን ለመግለጽ በሚያነበው መንፈሳዊ መጽሐፍ መጽሐፍና በሚጸልየው ጸሎት እስከ ጋብቻ ድረስ ራስን በድንግልና መጠበቅ፣ በጋብቻም ጊዜ አንድ ወንድ ለአንዲት ሴት መወሰንና መታመን፣ በስራ ትጉህ መሆን፣ በሐቀኝነትና በታማኝነት ስራ መስራት አምላካዊ ትእዛዝና መመሪያ መሆኑን ይረዳል። ሐዋርያው በመልእክቱ አዋቂዎች ሁኑ ትጉም ያለው ትምህርት በተግባር ይተረጎማል። በቤተ ክርስቲያን እምነትና ትምህርት ሰው በእግዚአብሔር አምሳል የተፈጠረ ራሱን ብቻ ሳይሆን የሚኖርባትን ዓለም ለመግዛት የሚያስችል አእምሮ ያለው ፍጥረት እንደሆነ ይታወቃል። የዚህም እምነትና ትምህርት እውንነት በብዙዎች ሰዎች ሕይወት የተረጋገጠና አሁንም በተግባር የሚታይ ስለሆነ የሰውን ባለ አእምሮ ፍጡርነት የሚያጠራጥር ምንም ነገር የለም። ከዚህ አንጻር የመታቀብ አስፈላጊነትን ደፍረን የምንናገረው ሰው ራሱን የመቆጣጠር አቅም እንዳለው እርግጠኛ በመሆን ነው። ስለዚህ መታቀብ ይቻላል አይቻልም የሚል ጥያቄ ቢቀርብ የቤተ ክርስቲያን መልስ ይቻላል የሚል ነው። መታቀብ ማለትም በዚህ ትምህርት ከጋብቻ በፊትም ሆነ ከጋብቻ በኋላ ከጋብቻ ውጪ ከሚፈጸም የግብረ ሥጋ ግንኙነት ድቀት ራስን መጠበቅ ማለት ነው። ዕድሜ ልክ በድንግልና ተጠብቆ መኖር ወይም እስከ ጋብቻ ድረስ በድንግልና ጸንቶ መቆየትና ከጋብቻ በኋላም ለትዳር ታማኝ ሆኖ መኖር የነበረና አሁንም ያለ የብዙዎች የሕይወት መንገድ ስለሆነ በዚህ አይነት ሕይወት ራሳቸውን በሚመሩ ሰዎች ዘንድ ሰይጣንና የኃጢአት ሥራ ሁሉ የሚያስፈራና የሚያስደነግጥ አይሆንም። ስለዚህ በአሁኑ ጊዜ በእምነትና በጸሎት ኃይል በመታቀብ ወላጆችን ያለ ጧሪ፣ ልጆችን ያለ አሳዳጊ፣ ሀገርን ያለ አምራች ኃይል በማስቀረት ላይ ከሚገኘው ራስን ለማዳን ሁሉም ዘብ እንዲቆም ቤተ ክርስቲያን በእግዚአብሔር ቃል ትመክራለች፣ በአጽንኦትም ታስተምራለች። የመዳንንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። በሰማነው ቃል ይባርከን፣ ይቆየን።